ብስምላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመን ዋላህ። ኢንሻአላህ ትንሽ ማስታወሻ አኑን ሳኪና ወተንዊን፣ በኑን ሳኪናና በተንዊን ዙሪያ ኢንሻአላህ ትንሽ ለማስታወስ ሞክራለሁ። አኑን ሳኪነቱ ወተንዊን፣ መጀመሪያ አኑን ሳኪና ማለት هي الخالية من الحركة። ኑን ሳኪና ብሎ ማለት ከሐረካ ወይም አናባቢ የሌላት ኑን ማለት ነው። ከአናባቢ የራቀች ኑን ማለት ነው። ለምሳሌ ምን ስንል እቺ ኑኗ ሐረካ የላትም፣ አናባቢ ፈትሃ ወይም ከስራ ወይም ዶማ የላትም። ስለዚህ ኑን ሳኪና ማለት እሷን ነው። እንደዚሁ ሌላ ምሳሌ አን ስንል እቺ ኑን አናባቢ የላትም፣ ከስራ ወይም ዶማ ወይም ፈትሃ ሐረካ፣ ሶስቱ ሐረካ የሌላት ኑን አሳኪና ትባላለች። አተንዊን ብሎ ማለት ደግሞ ተንዊን ብሎ ማለት هي نون ساكنة زائدة تلحق آخر الأسماء تنطق ولا تكتب። እቺ ተንዊን ብሎ ማለት ደግሞ የምንጠቀመው ኑን ሳኪና እንደ ኑን ሆኖ ወላኪን መጨረሻ ስም ላይ ማለት ነው መጥቶ ሳይጻፍ ስንናገር እንናገራታለን እንጂ አንጽፋትም ማለት ነው። ለምሳሌ ፈትሐተይን፣ ከስረተይን፣ ዶመተይን ነው። ተንዊን ማለት ፈትሐተይን፣ ከስረተይን፣ ዶመተይን ነው። ምሳሌ ኪታበን ስንል አሁን እዚህ ይሄ ተንዊን ነው። ኪታበን ፈትሐተይን መጥቷል። ኪታበን ስንል ኑኗን እየተናገርን ነው፣ እየተጠቀምናት ነው። ወላኪን እዚህ ኑን አንጽፍም። ኑን ሳንጽፍ ተንዊንን ፈትሐተይን ሁለት ፈታ በመጠቀም ኪታበን ብለን እናነባለን ማለት ነው። ኪታብን ከስረተይን በመጠቀም ኪታብን፣ እንደዚሁ ዶመተይን ኪታቡን፣ ይሄ ተንዊን ይባላል። ተንዊን እንግዲህ ኑንን ሳንጽፍ መጨረሻ ላይ የስም መጨረሻ ላይ የምንጠቀመው ኑን ማለት ነው። ወይም የኑን ቦታ የሚተካ ማለት ነው ተንዊን። ኢንሻአላህ ግልጽ የሆነ ይመስለኛል። ታዲያ አኑን ሳኪና ወተንዊን የአረበኛ ፊደላቶችን በኑን ሳኪናና ተንዊንን አስመልክቶ ያሉትን አሕካሞች ነው የምናየው ማለት ነው። ተዛይ ተንዊኗ በኋላ ወይም ከዚህ ከተንዊን በኋላ የሚመጡትን ፊደላት፣ ከአረበኛ ፊደላት የሚመጡትን ፊደላት አይተን የምንሰጠው አሕካም ሁክም ማለት ነው፣ ፍርድ አራት አሕካሞች አሉት። አሕካሙ ኑን ሳኪነቲ ወተንዊን፣ የኑን ሳኪናና የተንዊን አሕካሞች እነሱ ስንት ናቸው? አራት ናቸው። እነሱ አልኢዝሃር፣ አልኢድጋም፣ አልኢቅላብ፣ አልኢኽፋ። እነዚህ አራቶቹን መያዝ አለብን። ምንድነው? ኢዝሃር፣ ኢድጋም፣ ኢቅላብ፣ ኢኽፋ። በአንዳንድ እናያለን። በሌላ ቪዲዮ ደግሞ ምሳሌዎችን የምናይ ይሆናል ማለት ነው። ተቁርአን ውስጥ እያመጣን ምሳሌዎችና እንዴት እንደሚቀሩ፣ ኢዝሃር እንዴት እንደሚቀራ፣ ኢድጋም በእንዴት የሚቀራ፣ ኢቅላብም በእንዴት እንደሚቀራና ኢኽፋ እንዴት አድርገን የምንቀራ የምናይ ይሆናል። አሁን ትርጉሞቹን ስናይ ኢዝሃር ማለት ሉገተን አልበያን፣ ኢዝሃር ማለት ግልጽ ማድረግ ነው። እንደ ቋንቋ ደረጃ ካየን ግልጽ ማድረግ ነው። አንዳች ነገር ግልጽ ማድረግ ኢዝሃር ይባላል። እንደ ተጅዊድ ምሁራኖች እስጥላሐን፣ በእስጥላህ ደግሞ إخراج كل حرف من مخرجه من غير غنة، من غير زيادة غنة፣ ጉና ሳናደርግ ያን ፊደል ከዛ ከማውጫው ማውጣት ነው። ጉና ሳናደርግበት ግልጽ አድርገን ማውጣት ማለት ነው። አሁን ኑን ከሆነ ለምሳሌ ምን፣ እቺ ምን ኑኗን ከሆነች ምን ብለን ያቺ ኑን ምን ወይም ሌላ ጭማሪ ሳናደርግ ተዛ ከመውጫው ግልጽ አድርገን ማውጣት እንደ ቋንቋው ኢዝሃር ግልጽ ማድረግ ነው እንዳል ያችን ከዛው ከማውጫው ግልጽ አድርገን ማንበብ ማለት ነው። ታዲያ ይሄ ኢዝሃር የሚመጣው የሚሆነው ግልጽ የሚሆነው ስድስት ፊደላት ሲመጡ ነው። ስድስት ሁሩፎች ሲመጡ ነው። እነዛ ሀምዛ፣ ሀ፣ ዓይን፣ ሓ፣ ገይን፣ ኻ። አሁን እነዚህ መያዝ ነው ያለብን። እነዚህ ስድስቶቹ ከኑን አሳኪና ወይም ከተንዊን በኋላ ሲመጡ ምን ተደርገው ይቀራሉ? ግልጽ ተደርገው ይቀራሉ ማለት ነው። ምሳሌውን ምናይ ይሆናል። ግልጽ አድርገን እንቀራለን ማለት ነው። እነዚህ ስድስት ሲመጡ ማለት ነው። ግልጽ ተደርጎ ይቀራል። ሁለተኛው ደግሞ አልኢድጋም። ኢድጋም ማለት ደግሞ ወይም መጨፍለቅ ማለት ሉገተን إدخال الشيء في الشيء፣ በቋንቋ ደረጃ አንዳችን ወደ አንዳች ማስገባት ማለት ነው። إدخال الشيء في الشيء። ወእስጥላሐን እንደ ተጅዊድ ጋር ማለት ነው። التقاء حرف ساكن بحرف متحرك بحيث يصيران حرفا واحدا مشددا። ሳኪን የሆነ ፊደል፣ አናባቢ የሌለው ሳኪን ማለት ነው። ስኩን ያለው ፊደል በሐረካ ያለው ፊደል ጋር በመነካካት አንድ ፊደል መስሎ የሚቀራ ማለት ነው። አንድ ፊደል ተደርጎ የሚቀራ የሚነበብ ማለት ነው። አንድ ፊደል ሆኖ ታዲያ አንድ ፊደል ሲሆን ሸዳ ጠበቅ ተደርጎ ሸዳ ሆኖ የሚቀራ፣ አንዷን ያችን ስኩኗን ፊደል ወደ ሐረካ ያለው አናባቢ ወደ ያለው ፊደል አስገብተን የምንቀራው ኢድጋም ይባላል። ወይም መጨፍለቅ ማለትም እንችላለን። ጨፍልቀን እንቀራለን። ኢንሻአላህ ምሳሌውን እናያለን። ታዲያ የኢድጋም ፊደሎች ስንት ናቸው? ስድስት ናቸው። حروفه ستة فقط፣ ስድስት ፊደላት ብቻ ናቸው። ታዲያ ስድስት ፊደል የምንለው النون الساكنة والتنوين ን አስመልክቶ ነው። ተተንዊንና ከኑን ሳኪና በኋላ ሲመጡ እነዚህ ፊደላቶች ጨፍልቀን እንቀራለን። ጨፍልቀን እንቀራለን። ያችን ኑኗን እዛ ያ ውስጥ አስገብተን ወይም ራ ውስጥ፣ ሚም፣ ላም፣ ወው፣ ኑን እዛ ውስጥ አስገብተን ማስገባት ብለናል እንደ ቋንቋ። እዛ ውስጥ አስገብተን ማንበብ ማለት ነው። ታዲያ ይሄ ኢድጋም ደግሞ ሁለት ቦታ ይከፈላል። ጉና የሚደረጋሉ፣ ታለ ጉና የሚቀሩ አሉ። እነዚህ አራቶቹ ጉና ይደረጋሉ። እነዚህ ሁለት ደግሞ ላም እና ራ ጉና የላቸውም። ጉና ማለት ከአፍንጫ ውስጥ የሚወጣ ድምፅ ማለት ነው። ያን ታለሱ ነው የምንቀራው ማለት ነው። ለምሳሌ ያ ከኑን በኋላ من يشاء የሚል አሁን ቢመጣ من يشاء ብለን እንቀራለን ማለት ነው። ኢንሻአላህ ምሳሌው በሰፊ እናያለን። አሁን አንዳንድ ነው የምናየው። እንደዚሁ ራ፣ ሚም፣ ላም፣ ዋው፣ ኑን እነዚህ የጉና የኢድጋም ፊደላት ናቸው ስድስቶቹ። አልእቅላብ፣ ሶስተኛው ደግሞ አልእቅላብ፣ እቅላብ ወይም መገልበጥ ማለት ነው። لغة تحويل الشيء عن وضعه الطبيعي፣ አንዳችን ነገር መገልበጥ ማለት ነው። አንዳችን ነገር መገልበጥ ኢቅላብ ይባላል። اصطلاحا قلب النون الساكنة أو التنوين ميما عند الباء مع مراعاة الغنة والإخفاء። ኢቅላብ ብሎ ማለት እንደ ተጅዊዱ ምሁራኖች ጋር ኑን ሳኪና ወይም ተንዊን፣ እቺን ኑን ማለት ነው። ወይም ደግሞ ተንዊን፣ እነዚህ ተንዊንን ወደ ሚም መገልበጥ ነው። ወደ ሚም ማን ሲመጣ ታዲያ? አንድ ፊደል ባ ሲመጣ ወደ ሚም ገልብጠን መቅራት ነው። ባ ሲመጣ ወደ ሚም ገልብጠን እንቀራለን። ስንገለብጥ ወደ ሚም ስናደርግ ጉናን ጠብቀን ነው እና ደግሞ ሸሽገን እኽፋን ጠብቀን እንቀራለን። حروفه واحد فقط፣ ፊደሉ ደግሞ አንድ ባ ብቻ ነው። ለምሳሌ من بعد ሲጻፍ፣ من بعد የተጻፈ ሚን ባዕዲ ብለን ሚም ያችን ኑኗ ወደ ሚም ገልብጠን እንቀራታለን ማለት ነው። ምሳሌው እናያለን። ባ ሲመጣ ተተንዊን በኋላ፣ ወይም ተንዊን ማለት ይሄ ነው። ከኑን ሳኪና በኋላ ባ ሲመጣ ገልብጠን ያችን ኑኗን ወይም ተንዊኑን ወደ ሚም ገልብጠን እንቀራለን ማለት ነው። አራተኛው የኑን ሳኪናና የተንዊን አሕካሞች አራተኛው አልኢኽፋ መሸሸግ ማለት ነው። لغة الستر لكل شيء፣ ሉጋ በቋንቋ ደረጃ الستر መሸሸግ ነው። اصطلاحا እንደ ተጅዊድ ምሁራኖች ጋር النطق بالحرف بحالة وسط بين الإظهار والإدغام፣ ተዚህ ኢድጋም ካልና እዚህ ደግሞ ኢዝሃር ካልን መካከል አድርገን መቅራት ነው። ታዲያ ሸዳ ሳይኖረው عار عن التشديد مع بقاء الغنة፣ ጉና ከመቅረት ጋር እዚህ ተአፍንጫ ውስጥ የሚወጣ ድምፅ እሱ ጉና ይባላል። እሱን አስቀርተን እሱ እንዳለ ማለት ነው የምንቀራው ነው። ታዲያ የኢኽፋ ፊደላት፣ እዚህም ተሸሽጎ የሚቀራ ፊደሎች ተኑንም በኋላ በሚመጡ ፊደላት ተዚህ ተስድስቱ የኢዝሃር ፊደላት፣ ስድስቱ የኢድጋም ፊደላቶች፣ አንድ የኢቅላብ ፊደል ተዙ ሌላ ያሉት 15ቶቹ ኢኽፋ ተደርገው ይቀራሉ። حروفه 15፣ 15 ናቸው። እነሱ ሷድ፣ ዛል፣ ሳ፣ ካፍ፣ ጂም፣ ሺን፣ ቃፍ፣ ሲን፣ ዳል፣ ጣ፣ ዛ፣ ፋ፣ ታ፣ ዳድ፣ ዛ። እነዚህ ፊደላት ሲመጡ ኢኽፋ አድርገን ወይም ሸሽገን እንቀራለን ኢንሻአላህ። በአንዳንዱ ኢዝሃር እንዴት እንደሚቀራ፣ ኢድጋም እንዴት እንደሚቀራ በሌላ ቪዲዮ ኢንሻአላህ የምናየው ይሆናል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።